ሰንበት፣ እንዴት አደርሽ? እንዴት ነሽ እህት እንኳን አደረሰሽ። ምን ሆነሽ ነው ደግሞ ሰሞኑን ማህበር ላይ የገባሽ አይደለም? ለምንድን ነው የማትገቢው? እስኪ ንገሪኝ፣ የተፈጠረ ነገር አለ ወይስ ደግሞ የማትገቢበት ምክንያት ምንድን ነው? አይ ወለተ ስላሴ፣ የእኔ ማህበር ላይ መግባት እኮ ምንም ጥቅም የለውም። እንደውም ከእንግዲህ በኋላ ሲጀመር አልገባም። ምክንያቱም ኃጢአቴ በጣም በዝቶብኛል። የኔን ኃጢአት እግዚአብሔር አምላክ ራሱ ይቅር አይለኝም። በቤቱ ተገኝቼ ራሱ ኃጢአት መስራት ነው ስራዬ። እናማ የባሰ መቅሰፍት እያመጣሁ ነው እንጂ እግዚአብሔር እኔን መቼም ይቅር አይለኝም። ኃጢአቴ በጣም ብዙ ነው። እለት እለት ነው የምበደለው። ስለዚህ ዝም ብዬ ብኖር ይሻለኛል እንጂ የባሰ በቤቱ ተገኝቼ ደግሞ ከኃጢአት ላይ ኃጢአት፣ ከበደል ላይ በደል፣ ከጥፋት ላይ ጥፋት መጨመር አልፈልግም። እስኪ ያለፈው ይበቃኛል። እናማ አልገባም ከእንግዲህ ተስፋ ቆርጫለሁኝ በቃ። አይ ወለተ ሰንበት፣ ኃጢአተኛ መሆናችንን ማመናችንን መልካም ሆኖ እያለ ነገር ግን ደግሞ ኃጢአተኛ መሆናችንንና በደለኛ መሆናችንን ካወቅን ከእግዚአብሔር ቤት መራቅን ያለብን ነው አብዝተን ወደ እሱ ነው መቅረብ ያለብን ነው? እስኪ መልሽልኝ። እናማ ኃጢአታችንን እንደበዛ ካወቅንና በደለኛ እንደሆን ካወቅን ወደ እግዚአብሔር ቤት መመለስ አለብን ማለት ነው። ምክንያቱም መድኃኒት የሚያስፈልጋቸው በሽተኛዎች ናቸው እንጂ ጤነኛዎች አይደሉም። እኔና አንቺ ደግሞ በሽተኛ ስንሆን ወደ እግዚአብሔር ቤት መቅረብ አለብን ማለት ነው። ቆይማ እንዳውም ከአሁን በፊት ከአባቶች አንዲት የጻፍኳት ማስታወሻ አለኝ፣ እሷን ላንብብልሽ። ጠብቂኝ ላውጣት። እሺ አንብቢልኝ ልስማሽ። ያንቺ ነገር ሁሌም አያልቅብሽ። አሁን እመለስልሽ አይደለ? ተስፋ ቆረጥኩ እኮ ቆይቻለሁ። በጥሞና አዳምጪ ወለተ ሰንበት። ያየውልሽ ቃሉ ምን ይላል? አንድ መነኩሴ ነበረ ማለት ነው። ከዛም ያን መነኩሴ የግልፎ ልጅ ማለትም እነዛ ግልፎ የሚባሉት ከነ ቤተሰቦቹ ጣዖት አምላኪ ነበሩ ማለት ነው። ከዛም ያን መነኩሴ ያቺ ሴትዮ ማለት ነው የግልፎ ልጅ በውጫዊ ውበቷ አምራና ተውባ ስላያትኝ ልቡ በሐጸ ዝሙት ተነድፎ ፈተና ላይ ወደቀና ልጅቱን ላግባሽ አላት ማለት ነው። ከዛ እርሷም አባቴ ሳይፈቅድ አይሆንም፣ ነገር ግን ብትጠይቀው እምቢ አይልህምና አባቴን ጠይቀው እርሱ ከፈቀደ ይሆናል አለችው። መነኩሴውም ደግሞ ልጅቷን ለማግኘት ቸኩሎ ስለነበረ ወደ ግልፎ ወደ አባቷ ሄደና አባቷን ስጠኝና ፍቀድልኝ ልጅህን ስጠኝ ብሎ ጠየቀው። ያን አባቷም አምላኬ ልጠይቀው ብሎ የሚያመልከውን ጣዖት የሚጠይቀው ያን ጣዖት መጀመሪያ ፈጣሪውን ይካድ ቆቡንም ይቅደድ አለው ማለት ነው። ከዛም የዛች ቆንጂት ልጅ አባት ግልፎም ተመልሶ መጥቶ ወደ መነኩሴው ፈጣሪህን ካድ ቆብህን ቅደድና ልፍቀድልህ አለው። ከዛም መነኩሴው ልጅቷን ለማግኘት ቸኩሎ ስለነበረ ያለውን ሁሉ አደረገ። ፈጣሪውንም ክዶ ቆቡንም ቀደደ። ወደ ሰውየውም ሄደና ያልከኝ ሁሉ አድርጌያለሁ፣ ስለዚህ ልጅቷን ስጠኝ አለው። አሁንም ያነ ሰውዬ ቆይ እስኪ ድጋሜ ልሂድና አምላክን ልጠይቀው ብሎ ተመልሶ ወደ ጣዖቱ ሄደ ማለት ነው። ጣዖቱን ቢጠይቀው መንፈስ ቅዱስ አልተለየውምና በአጠገቡም ሆኖ ይጠብቀዋልና ፈጽሞ እስኪለየው ድረስ አትስጠው አለው። ከዛም መነኩሴውም እሺ አሁንስ አለው። ግልፎም ተነግሮታልና የተነገረውን ቃል አይ አይሆንም፣ ቆይ ትንሽ ጠብቅ አለው ማለት ነው። ከዚያም በኋላ ያነ መነኩሴ በጣም ተጸጸተና በዚህን ጊዜ እየፈለኩትን ላላገኝ ያውም ለኃላፊው ለጠፊው ምኞት ስል ፈጣሪ ኢየሱስ ክርስቶስ አምላኬ መድኃኒቴን ካድኩትኝ ቆቤንም ቀደድኩኝ ብሎ ከልቡ አዝኖ አልቅሶ ንስሐ ገባ። ከልቡ ነው፣ በአፉ ሳይሆን ከልቡ አዝኖና ተጸጽቶ ንስሐ ገባ። ምክንያቱም መንፈስ ቅዱስ ፈጽሞ አልተለየውም ነበርና የዛን ጊዜ ንስሐ ሲገባ መንፈስ ቅዱስ በእርግብ አምሳል መጥቶ በራሱ ላይ ሲያርፍበት ታይቷል ብለው ሊቃውንት አባቶቻችን ያስተምራሉ። ይህ ሁሉ ሲሆን ግን ለመነኩሴው አልተገለጠለትም ነበረ። ለነገር ግን ለአንድ ባህታዊ ለበቃ አባት ባህታዊ ምስጢሩ ተገልጾለት ይመለከት እንደነበረ ሊቃውንት አባቶቻችን ያስተምራሉ ማለት ነው። ይህ ሊሆን የቻለው በምንድን ነው ካልን በተግባሩ ባደረገው ስህተት ፈጣሪውን በመካዱ ሁሉ ተጸጽቶ ወደ እግዚአብሔር በመመለስ ነው ማለት ነው። እናም ዛሬ ላይ እኔና አንቺ ተሳስተን ብናጠፋ ኃጢአትን ብንሰራ እንኳን ተስፋ በመቁረጥ እኔ ኃጢአተኛ ስለሆንኩ እግዚአብሔር አይምረኝም ማለት የለብንም። ይህም ማለት እንደዚህ የምንል ከሆነ በእግዚአብሔር ፍጹም አምላክነትና ፍጹም መሐሪነት አንተማመንም ማለት ነው።
ምክንያቱም እግዚአብሔር የምሕረትና የይቅርታ አምላክ እንጂ ጨካኝ አምላክ አይደለም። ከሁሉ በፊት ኃጢአትን ከመስራት ከመበደል መቆጠብ መጠንቀቅ ተገቢ ነው። ነገር ግን የአሁኑ ተሸንፈን በኃጢአት ብንወድቅና መቼም ሰው በተፈጥሮም ደካማ ነውና ተሳስተን ከበደልን ደግሞ ምሕረትን በሚያስገኝ መልካም ስራ በአውደ ምሕረቱ በእግዚአብሔር ፊት ተገኝተን በበደላችን ተጸጽተን ከልባችን አልቅሰን ንስሐ ገብተን አምላካችንን ብንለምን እግዚአብሔር ፈጣሪያችን ኢየሱስ ክርስቶስ የርኅራሄና የጽድቅ ባለቤት ይቅር ባይ መሐሪ አምላክ ስለሆነ ይምረናል ማለት ነው። በደላችንን ይቅር ይለናል። ምክንያቱም መንፈስ ቅዱስ አልተለየንም ወይም አይለየንም ማለት ነው። መንፈስ ቅዱስ ሁሌም ይጠብቀናል። ስለዚህ በፍጥረቱ የማይጨክን አምላካችን ኢየሱስ ክርስቶስ እግዚአብሔር ፍጹም አምላክ ሲሆን ሊያድነን ስለፈቀደ ወደዚህ ዓለም መጥቶ ፍጹም ሰው ሆኖ ከቅድስት ድንግል ማርያም ተወልዶ በዮርዳኖስ ባህርና በሲኦል የነበረውን የጥፋት ውላችንን ሁሉ ደምስሶ ፍጹም የሆነውን ዘላለማዊውን ሕይወት ሰጥቶናልና እኛም በተከታዮቹ በመምህራን አማካኝነት በየጊዜው በየሰዓቱ የሚቀርብልንን ንጹሕ የሆነውን የእግዚአብሔርን የተቀደሰውን ቃል እየሰማን ያን የሰማነውንና የተማርነውን ቃል ደግሞ በተግባር ላይ መዋል ይገባናል ማለት ነው። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሁልጊዜ ንጹሕ የሆነውን ቃል በሊቃውንተ ቤተክርስቲያን በአባቶቻችን በካህናት ትሰብካለች፣ ታስተላልፋለች ማለት ነው። እናም በአባቶቻችን በካህናት የሚሰጠንን ጠቃሚ ምክርና ትምህርት እየተቀበልን ሕጉንና መመሪያውን መጠበቅ ትእዛዙን መፈጸም አለብን ማለት ነው። የሃይማኖት መታወቂያው መልካም ምግባር ነውና ሃይማኖታውያን መሆናችንን በመልካም ስራ መግለጽ ያስፈልገናል ማለት ነው። ሃይማኖታችንን ከመልካም ምግባር ጋር ይዘን በማየ ንስሐ ማለትም በንስሐ ውሃ ታጥበን ወደ መንግስተ ሰማያት እንድንገባ የእርሱ ቅዱስ ፈቃድ ይሁንልን። በእውነት የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ የትጉሃን መላእክት የቅዱሳን ነቢያት የሐዋርያት የጻድቃንና የሰማዕታት በረከት ረድኤት ሁልጊዜ አይለየን ትላለች ጽሑፏ። ይችን ትመስላለች። በፊት ነው የጻፍኳት እና ምን ለማለት ፈልጌ ነው፣ የኛ ኃጢአት ምንም ቢበዛ ኃጢአታችን እንደ ምድር አሸዋ እንደ ሰማይ ከዋክብት የበዛ ሲሆን ከኛ ኃጢአት ይልቅ ደግሞ የእግዚአብሔር መሐሪነት እጅግ ይልቃል ማለት ነው። ኃጢአቴን ይቅር አይለኝም ብለን ተስፋ መቁረጥ ማለት በእግዚአብሔር አምላክነትና በእግዚአብሔር ይቅር ባይነት በመሐሪነቱ አላመነም ማለት ነው። ስለዚህ እግዚአብሔር አምላክ ይቅር እንደሚለንና እንደሚምረን ማመን አለብን ማለት ነው። እግዚአብሔር መሐሪ ነው። ወደዚች ምድር የመጣው ለእኔና ለአንቺ ለኃጢአተኛ ለሰው ልጅ ሲል ነው እንጂ ለማንም አይደለም። በእውነት እህቴ ወለተ ሥላሴ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ፣ እግዚአብሔር አምላክ ያክብርልኝ። በእውነት እስኪ እንዳው ለሁላችንም ማስተዋሉን ያድረን። እንዳው እኔ እንኳ ደካማ ሆኛለሁ። እሺ እህት አለም እመለሳለሁ፣ ወደ ማህበርም እመለሳለሁ፣ ንስሐም እገባለሁኝ። ወለተ ሰንበት እያልሽ በጸሎትሽ አስቢ። አሜን። እግዚአብሔር ይመስገን። አይዞሽ ወለተ ሰንበት፣ ሁላችንም ኃጢአተኛ ነን። በእግዚአብሔር ፊት ማንም ንጹሕ አይደለም። ሁላችንም ኃጢአተኛ ነን። ለነገር ግን ደግሞ እግዚአብሔር መሐሪ ነው። ኃጢአታችንን ሽፍን አድርጎ በቤቱ በደጁ በሰው ፊት እንድንቆም ስለፈቀደልን ነው እንጂ እንደኛ ኃጢአት ቢሆን ኖሮ ዛሬ ላይ እኮ እንደዚህ ቆመን መናገር ራሱ ባልቻልን ነበር። ነገር ግን እግዚአብሔር እንደ ሰው አይደለም። እግዚአብሔር መሐሪ ነው እና አይዞሽ በርቺ ወለተ ሰንበት፣ ወደ ማህበርም ተመለሽ። እመብርሃን ወላዲተ አምላክ ሁላችንንም ታስበን።